ዛሬ በዚህ አራት ግድግዳ ጨለማ እስር ቤት ውስጥ የተገኘሁት በማህበረሰባችን ደካማ አስተሳሰብ የተነሳ ነው። እዚህ እስር ቤት ውስጥ 5 ዓመት ቆይቻለሁ። ከዚህ በኋላ 2 5 ዓመት ይጠብቀኛል። በማህበረሰባችን ደካማ አስተሳሰብ የተነሳ ያለ ስም ስም ሰጥተውኝ ሌባ አሉኝ። በለጋ ዕድሜ ነጭ ወረቀት በሆነው በሕፃንነት ጭንቅላቴ ውስጥ ሌባ ብለው ጥላሸት ቀቡኝ። የ10 ዓመት ሕፃን ልጅ ነበርኩ። የአምስተኛ ክፍል ተማሪ። ትምህርት ከጀመርኩ ጊዜ አንስቶ እስከ አምስተኛ ክፍል ድረስ አንደኛ እየወጣው በትምህርት ቤት ውስጥ ተሸላሚ ተማሪ ነበርኩ። ዓይኔን ሳያይ የሞተውን አባቴን ተክታ የምታሳድገኝ እናቴን ተምሬ ካለችበት የድህነት አረንቋ ውስጥ የማላቀቅ ዓላማ ነበረኝ። ከዛም ባለፈ ሁሌም በታላላቅ አገሮች በድህነት ስሟ የምትጠራውን ሀገሬን ማገልገል ዓላማዬ ነበር። አባቴ ካፒቴን ነበር። እናቴ ስለ አባቴ መልካምነት እንደ ተረት እየነገረችኝ እንደወደው አደረገችኝ። አባቴን ብቻ አይደለም ሙያውንም ጭምር እንደወደው አደረገችኝ። አባቴን ለመተካት ወሰንኩ። ካፕቴን መሆን አለብኝ። የአባቴን ፍቅር ሳትጠግበው ያጣችውን እናቴን ባሏም በእኔ ውስጥ እንድታየውና ጭምት ፊቷ እንዲፈካ ማድረግ እንዳለብኝ አሰብኩ። በትምህርቴም ጠንካራ ተማሪ ከሚባሉት ውስጥ ነበርኩ። ለመርከቦች ልዩ ፍቅር ነበረኝ። በወረቀት እየሰራው ውሃ ላይ ያስኬዳቸው ነበር። አንድ ቀን በእንጨት አነስተኛ መርከብ ለመስራት አሰብኩ። ቤት ውስጥ አስቀምጫት ህልሜን እንድታስታውሰኝ የምታደርገኝን። ቤታችን ውስጥ ተሰባብሮ የተጣለ የቀርከሃ ወንበር ነበር። ያን ወንበር ቀርከሃውን እየሰነጣጠቅኩ ባሰብኩት ቅርጽ የውጭ ፊልሞች ላይ የማየውን አይነት መርከብ መስራት ጀመርኩ። መርከቡን ሳልጨርስ የምሰራራበት የቀርከሃው እንጨት አለቀብኝ። ከየት ላምጣው? መግዛት የማይታሰብ ነገር ነው። ብዙ ቦታ ፈለግኩ። ብዙ ልጆችን በሰፈር ውስጥ ጠየቅኩ፣ አላገኘሁም። ትምህርት ቤታችን ውስጥ ብዙ የቀርከሃ እንጨቶች አሉ። እኛ ትምህርት ቤት ውስጥ የምታስተምር የሰፈራችን መምህር ነበረች። የምሰራውን ስራ ነግሬያት ያን የወደቀ ቀርከሃ እንጨት እንድታሰጠኝ ጠየኳት። አርፈህ ትምህርትህን አትማርም? ምንድን ነው መርከብ ምናምን እያልክ የምትጫወተው? ትምህርትህን ጎብዘህ ተምረህ ነገ ዶክተር፣ ኢንጂነር እንድትሆን የምንጠብቅህ ልጅ ነህ። ነግሬሃለሁ፣ አርፈህ ትምህርትህን ተማር በማለት አስደንግጣ አባረረችኝ። ቆይ ግን የተማረ ሁላ ዶክተር ወይ ኢንጂነር ነው መሆን ያለበት? አብዛኛው የአካባቢያችን ማህበረሰብ እንደዚህ ነው የሚያስበው። የፀሐይ ልጅ ተምሮ ኢንጂነር ነው የሚሆነው፣ ኧረ እሱማ ተምሮ ጎበዝ ዶክተር ነው የሚሆነው እያሉ ሰፈር ውስጥ ያወራሉ። እናደዳለሁ። ሰፈራችን ውስጥ እንደኔ ሌሎች ጎበዝ ተማሪዎች አሉ። እነሱንም እንዲሁ ይሏቸዋል። የውስጤን የሚያውቁት ፈጣሪና እናቴ ናቸው። ሳይማሩ እያስተማሩን ነው። ስለማያውቁት ነው ብዬ በማሰብ የሰፈራችንን ሰዎች ዝም ብዬ አለፍኳቸው። ግን የተማረች ነች፣ ተምራ እያስተማረችን ያለችው አስተማሪ ምን ብዬ ልለፋት? ውስጤ በጣም ተናደደ። ዝም አልኩ። ያን መርከብ መስራት አለብኝ። የቀርከሃውን እንጨት ለማግኘት ጥረት ከማድረግ ወደ ኋላ አላልኩም። በትምህርት ቤታችን ግቢ ውስጥ ከተሰባበሩት የዴስክ እንጨቶች ጋር እና የተቆራረጡ ዛፎች ጋር የተቀመጠውን የቀርከሃ እንጨት ስወጣ ስገባ እያየሁት አልፋለሁ። የትምህርት ቤቱ የጽዳት ሰራተኞች ለማገዶ ከተሰባበሩት እንጨቶች ጋር ሲወጡ አንዳንድ እየያዙ ይወጣሉ። ያን ሳይ እልህ ያዘኝ። እናቴ አንድን ነገር ጀምሬ ማቋረጥ እንደሌለብኝና ችግርን ፈርቼ ወደ ኋላ ማፈግፈግ እንደሚጎዳኝ ትነግረኛለች። ችግሮቹን እየተጋፈጥኩ ወደፊት በመራመድ ዓላማዬን ማሳካት እንዳለብኝ የሁልጊዜ ምክሯ ነበር። እናም አንድ ቀን አንድ ነገር ወሰንኩ። የመጣው ይምጣ፣ ያን መርከብ ሰርቼ መጨረስ አለብኝ። የዚያን ጊዜ ትልቅ ካፕቴን እንደምሆን እርግጠኛ ነኝ ስላሰብኩ። ትምህርት ጨርሰን ሁሉም ተማሪ ወደ ቤት መሄድ ጀመረ። እኔ ግን እዛው ቀረሁ። ሁሉም ተማሪዎች ሲወጡ ወደ ተከመረው እንጨት በመሄድ የግቢው ባህላዊ የስብሰባ አዳራሽ ተሰርቶበት ወደ ተረፈው የቀርከሃ እንጨት አመራሁ። አጠር አጠር ያሉትን በመምረጥ በቦርሳዬ ከተትኩና ከግቢው ሹልክ ብዬ ወጣሁ። መንገድ ላይ በአንድ መታጠፊያ ጋር ታጥፌ ከቦርሳዬ ውስጥ ቀርከሃውን ማውጣት ጀመርኩ። የተወሰነ ቦርሳዬን ቀዳዶት ነበር። ሁሉንም አውጥቼ ቦርሳዬን አዝዬ እንጨቱን በእጄ ታቅፌ መሄድ ጀመርኩ። ወደ ቤታችን መግቢያ መታጠፊያ ጋር ከዚያች መምህር ጋር ተገናኘን። ቀጥ ብላ አይኗን አፍጥጣ ወደ እኔ መጣች። በጣም ደንግጫለሁ። እግሬ ይንቀጠቀጣል። ዝም ብዬ አይኖቼን እያስለመለምኩ በአይኖቼ እንዳትናገርብኝ እያልኩ መለመን ጀመርኩ። ማን ፈቅዶልህ ነው ይዘህ የወጣው ብላ ጥያቄና ቁጣነቱ በውል በማይታወቅ ድምፅ አንባረቀችብኝ። ምን ልበላት? ምን መልሳለኝ? ዝም። ጭራሽ ሌብነት ጀመርክ? የትምህርት ቤቱን ንብረት እያጋዝክ ልትሸጥ ነው? ዝም ብለን እኮ ነው የምንለፋው።
እንዳንተ አይነቱ ሌባ ተማሪ ለማፍራት። ጠብቅ እሺ፣ ነገ ቅጣትን ታገኛለህ። እስክስታ እንደሚወርድ ተወዛዋዥ ተውረገርጋብኝ ጥላኝ ሄደች። ከነ ድንጋጤ ወደ ቤት ገባሁ። ለእናቴ ምን ብዬ እንደምነግራት ጨነቀኝ። ግን ማን አለኝ ከሷ ውጭ? ሳልፈራ የሆነውን ነገር ሁሉ ነገርኳት። እናቴ ግን የውስጤን ሐሳብ ደጋፊ ነበረችና እኔ ቀርቃሁን መስረቄ ሳይሆን ለነገው ዓላማዬ ያለኝን ጥረትና ዓላማዬን ለማሳካት ቆራጥ መሆኔን ነበር የታያት። በቃ እናቴ ኃይል ሆነችኝ። እኔም እንደሰረቅኩት ሳይሆን እነሱ ተርፏቸው ከጣሉት ላይ እንደወሰድኩ ተሰማኝ። በማግስቱ ጠዋት ትምህርት ቤት ሲሄድ ግን የጠበቀኝ ሌላ ነገር ነበር። ወደ ክፍል ለመግባት ሁሉም ተማሪ ተሰልፎ የኢትዮጵያ ብሔራዊ ሕዝበ መዝሙር ለመዘመር ተዘጋጅተን ነበር። ከባንዲራ መስቀያው አጠገብ የትምህርት ቤታችን ዳይሬክተር፣ unit leader እና ሁለት መምህሮች ቆመዋል። የክልሉንና የኢትዮጵያ ሰንደቅ ዓላማ ሊሰቅሉ ሁለት ልጆች አንዳንድ ይዘው ቆመዋል። ተማሪዎች፣ እስከ ዛሬ በግቢያችን ውስጥ ተደርጎ የማይታወቅ ነገር ትላንት በአንድ ተማሪ ተደርጓል። ምን መሰላችሁ? አንድ የአምስተኛ ክፍል ተማሪ ከግቢያችን ውስጥ የቀርከሃ እንጨት ሰርቆ ወደ ቤቱ ይዞ ሲሄድ በትምህርት ቤታችን መምህርት እጅ ከፍንጅ ተይዟል በማለት የትምህርት ቤታችን ዳይሬክተር ተናገሩ። በቆምኩበት ደርቄ ቀረሁ። አመዴ ቡን አለ። በዛን ሰዓት ምድር ተሰንጥቃ ብትውጠኝ ምንኛ በታደልኩ ነበር። ርዕሰ መምህሯ ከየት መጣች ሳልላት አንጠልጥላ ይዛ ወደ ባንዲራ መስቀያው ቦታ ወሰደችኝ። ተማሪው ሁሉ አይኑን እኔ ላይ ያደረገ። እንዴ እንዴ ወይኔ እያሉ የሚያጉረመርሙት የተማሪዎቹ ድምፅ ከፈጣኑ የልብ ትርታዬ ጋር ተቀላቅሎ ጭንቅላቴን ሲያናውጠው ይሰማኛል። ዳይሬክተሩ ቁጣ ባዘለ ድምፅ ንግግሩን ቀጠለ። ዝም በሉ። እኛ በዚህ ግቢ ውስጥ ሌባ ነው እንዴ የምናስተምረው? ሌባ ነው እያፈራን ያለ ነው? ነገ እኮ ተምራችሁ ራሳችሁን፣ ቤተሰባችሁን እንዲሁም ሀገራችሁን የምትለውጡ ዜጋ እንድትሆኑ ነው እየለፋን ያለ ነው። እንደዚህ ሌባ እንድትሆኑ አይደለም። የተማረ ትውልድ ቀርጸን ሌብነትን እንዲሁም ድህነትን ማጥፋት ነው ያለብን። ምነው ፈጣሪ የዛን ቀን እጄን በሰበረው ብዬ ተመኘሁ። ቀና ብዬ ተማሪውን ማየት አቃተኝ። እንዳቀረቀርኩ ዝም ብዬ ቆምኩ። ይሄ ልጅ ነገ professional ሌባ ይሆንና እዚህ ትምህርት ቤት ነው የተማርኩት ብሎ ያወራል አለ unit leader ኡ። ተማሪውም ገሚሱ እንደ መሳቅ አለ። ገሚሱ እርስ በርስ ያወራል። ገሚሱ ከንፈሩን መምጠጥ ጀመረ። በዚህ የመማር ማስተማር ሂደት ጥሩ ዜጋ ማፍራት እንጂ ቀልድ አይደለም የያዝነው። ይሄ ልጅ ለሌብነቱ ቅጣቱን ያገኛል። እንዲሁም የወሰደውን የትምህርት ቤት ንብረት አምጥቶ ከወሰደበት ቦታ ያስቀምጣል በማለት unit leader ኡ በድጋሚ ተናገረ። የዛን ዕለት የሰልፉ ሙሉ ፕሮግራም ስለኔ ሆነ። በመጨረሻ የኢትዮጵያ ብሔራዊ ሕዝበ መዝሙር ተዘመረ። የማውቀው የሀገሬ መዝሙር ጠፋብኝ። ውስጤ በልህና በንዴት ይንቀጠቀጣል። እኔ አንገቴን እንደደፋው ነኝ። የሰልፉ ፕሮግራም ግን አልቆ ወደ ክፍል መግባት ተጀመረ። እኔን ወደ ቢሮ ወሰዱኝ። ተርፏቸው የጣሉትን የቀርከሃ እንጨት ሳይሆን የትምህርት ቤትን ትልቅ ንብረት የዘረፍኩ አስመሰሉት። ቢሮውም አስገብተው ዳይሬክተሩ፣ unit leader ኡና መምህሯ ምክር ነው ብለው በስድብ ወረዱብኝ። ስንከለክለው ምንም አያረጉኝም ብሎ ንቆ እኮ ነው በማለት መምህሯ ተውረገረገች። ሱሬን አስወልቀውኝ unit leader ኡና መምህሯ ተራ በተራ ገረፉኝ። እየገረፉኝ በውስጤ የማስበው የነበረው የእውነት እነዚህ ሰዎች ራሳቸው ንጹህ ናቸው? እንደው ከዚህ ትምህርት ቤት ንብረት ላይ ለግል ጥቅማቸው የሚያውሉት ነገር የለም? ለምን እስክሪብቶ አይሆንም? ወይስ እኔ ስለተጋፋኋቸው ነው? ወይስ በሐቅ እየሰሩ ነው ተብሎ እንዲወራላቸው ነው? ፈጣሪ ሆይ አንተ ታውቃለህ ብዬ ጸጥ አልኩ። ስድቡንም ግርፊያውንም ቻልኩት። በዚህ ሁሉ ነገር ውስጥ ግን ለምን እንደወሰድኩትና ምን እንዳደረግኩት የጠየቀኝ አልነበረም። ስድብና ግርፊያቸውን ሲጨርሱ ወላጅ እንዳመጣና የወሰድኩትን እንጨት ቦታው ላይ እንድመልስ አዘዙኝ። ቀጥ ብዬ ከቢሮ ወጣሁ። እቤት ሄጄ የሆነውን ነገር ሁሉ ለእናቴ ነገርኳት። እናቴ ምን ታድርግ ዝም ብላ አለቀሰች። ወይ ኖሯት የግል ትምህርት ቤት ከፍላት ታስተምረኝ ነገር፣ ሆዳችንንም የምትሞላው የሀብታም ቤት እንጀራ ጠፍጥፋ ልብስ አጥባ ነው። ምንም ሳትለኝ እንባዋን ጠራርጋ እኔም የወሰድኩትን የቀርከሃ እንጨት ተሸክሜ ወደ ትምህርት ቤት ሄድን። እንጨቱን ቦታው ላይ መለስኩ። እናቴን ቢሮ አስገብተው እስኪ በቃት ሰደቧት። ሌባ ልጅሽን ሰብስቢና ያዥ አሏት። ከዚህ በኋላ አንድ ጥፋት ቢገኝበት እንደሚያባርሩኝ ነገሯት። እሺ ብላ ያሏትን ሁሉ ተቀብላ ወጣች። እኔም 10 የችግኝ መትከያ ጉድጓድ እንድቆፍር አዘዙኝ።
እሺ ብዬ መቆፈር ጀመርኩ። እነሱ የበላይ እኛ የበታች። የታዘዝኩትን 10 ጉድጓድ እጄ እየተንቀጠቀጠ ቆፍሬ ጨረስኩ። ውስጥ እጄ ተልጦ ነበር። ይሁን ለበጎ ነው ብዬ ወደ ክፍል ሄድኩ። ተማሪዎች ረፍት ወጥተው ነበር። ተማሪዎች ግቢ ውስጥ ሲያዩኝ ሌባው ሌባው በረከት በረከት ሌባው እያሉ ይጠሩ ጀመር። ዝም ብዬ እየተሸማቀቅኩ ወደ ክፍል ገባሁ። ክፍል ውስጥም በረከት ሌባው፣ ባልጠፋ ነገር እንጨት ትሰርቃለህ፣ ደህና ነገር ብትሰርቅ እንኳን። ሁሉም ልጆች በስድብ መልክ የየግል አስተያየታቸውን ሰጡኝ። አሜን ብዬ ተቀበልኩ። የምቀመጠው መሃል ላይ ከፊት ወንበር ወደ ኋላ ሶስተኛው ወንበር ላይ ነበር። ቦታዬ ላይ ቁጭ ብዬ ወንበሩ ላይ ተደፍቼ አለቀስኩ። የልጆቹ ስድብና ሙድ መያዝ ከምችለው በላይ ሆነብኝ። ራሴን አመመኝ። የረፍት ሰዓት አለቀ። አስተማሪ ገባ። ጉድጓድ የቆፈርኩበት እጄ ይንቀጠቀጣል። ራሴን በጣም እያመመኝ ነው። ወደ መምህሩ ሄጄ ራሴን እንዳመመኝ ነግሬው ወደ ቤት መሄድ እንደምፈልግና እንዲፈቅድልኝ ስጠይቀው ሂድ ቁጭ በል ብሎ ቀልቤን ገፈፈው። ደግሞ ምን አረኩ ስል አሰብኩ። ፍቃድ መጠየቄም ጥፋት ነበር። ራሴን ጠየቅኩ። ደግሞ ወደ ቤት ልሂድ ይላል እንዴ? ሄጄ ልስረቅ አትልም? አርፈህ ትምህርትህን ተማር። ይህኛው መምህር ጥሩ ስነ ምግባር ያላቸውን ተማሪዎች የሚቀርጽበትን የራሱን ንግግር ተናገረ። ደግነቱ የቤት ስራ ሰርቼ ነበር። እየዞረ ማየት ጀመረ። ባልሰራ ምን እንደሚፈጠር መገመት ቀላል ነው። ያው የስድብ ናዳ። ብዙ ያልሰሩትን ተማሪዎች አስወጥቶ ፊት ለፊት ደረደራቸው። በግቢ ውስጥ ያሉት ከላይኞቹ እስከ ተማሪዎቹ ድረስ የኔ መስረቅ እንጂ ይሄ ልጅ እኮ በትምህርቱ ጎበዝ ነው ብሎ ያሰበ ሰው አልነበረም። ወሬው ሰፈር ውስጥ ተዳረሰ። የፀሐይ ልጅ ከትምህርት ቤት ዕቃ ሰርቆ ተያዘ። ማነች ያቺ እንትና የምትባለው አስተማሪ ነች እጅ ከፍንጅ የያዘችው፣ እግዜር ይስጣት እየተባለ ተወራ። በእኔ የተነሳ እናቴን ውሻ አደረጓት። የኔስ ይሁን እናቴ ግን ለምን ለምን አይተዋትም? እኔን ለማሳደግ ደፋ ቀና ስትል የአስም በሽታዋም ደፋ ቀና ያደርጋታል። በማግስቱም ትምህርት ቤት ውስጥ የልጆቹ ስድብና ሙድ መያዝ የከፋ ነበር። በረፍት ሰዓት ክፍል ውስጥ ቁጭ ብዬ ከሌላ ክፍል የመጡ ልጆች ከበውኝ ይሰድቡኝና ይቀልዱብኝ ጀመር። አልቻልኩም፣ ትዕግስቴን ጨረስኩ። ተነስቼ አንዱን በቦክስ አፍንጫውን አልኩት። ተማሪው ተጯጯኸ። ተይዘን ወደ ቢሮ ተወሰድን። ልጁ አፍንጫው ደምቶ ነበር። ታጥቦ መጣ። የሌብነቱ አልበቃ ብሎ ተማሪውን ሊጨርስ ነው ይሄ ዱርዬ ብለው የመባረሪያ ወረቀት ተጻፈልኝ እና እናቴ እንድትፈርም እንድትጠራ አዘዙኝ። ውስጤ በጣም ቢያዝንም ግን ያለ ጥፋቴ በመሆኑ እልህ ይዞኛል። ለመባረር እኮ እሷ መፈረም አይጠበቅባትም ብዬ ወጥቼ ሄድኩ። ቤት ስደርስ እናቴን በጣም አሟት ነበር። ለምን እንደመጣሁ ስትጠይቀኝ የሆነውን ነገርኳት። በል ተነስ እንሂድ ብላኝ ለመነሳት ሞከረች፣ አቃታት። እንድትተኛ አድርጊያት ቤት ውስጥ የነበረውን ትርፍራፊ ሰጥቻት ቡና ፈላሁላት። በማግስቱ እናቴ አልተሻላትም ነበር። በቃ ለእሷ መድኃኒት መግዣ ገንዘብ ለማግኘት ስራ ልሰራ ወጣሁ። ከእናቴ የሚበልጥብኝ ነገር የለም። የሰፈሩም ሰው ቢሆን በእኔ የተነሳ እናቴን ስራ ከልክለዋታል። እሷ ካልሰራች ምን እንበላለን? እኔም ልማር ብል አልሆነልኝም። ከቤታችን ትንሽ ራቅ ብሎ ወዳለ የገበያ ቦታ ሄጄ ዕቃ ለመሸከም መፈላለግ ጀመርኩ። የመጀመሪያ ቀን 5 ብር ሰርቼ ወደ ቤት ገባሁ። ብዙ ቀኖች ብዙ ቀኖች ለመስራት ሞከርኩ፣ ግን የማገኘው ብር ሆዳችንን ለመሙላት አልበቃ አለ። እናቴም ህመሙ እያሰቃያት እየተባባሰባት መጣ። አንድ ቀን በራሴ ላይ ወስኜ ገበያ ውስጥ ከአንዲት ሴትዮ ላይ ከዘንቢላቸው ውስጥ ቦርሳቸውን ሰረኩ። እናቴን ሰው የሰጠኝ ገንዘብ ነው ብዬ በመዋሸት ለእሷ መድኃኒትና ቤት ውስጥ የሚያስፈልጉትን ነገሮች ገዛሁበት። ያለ ስም ስም የሰጡኝን መምህሮችና የአካባቢያችን ሰዎች ጠላኋቸው። የሰጡኝ የሌብነት ካባ ለብሼ በገበያ ውስጥና በአካባቢው ላይ ነገስኩበት። እኔና ትምህርት ሆድና ጀርባ ሆነን። እናቴንም የማይቀረው ሞት ወሰዳት። ዓላማዬም ከእናቴ ጋር አብሮ ተቀበረ። ዱርዬነትና ሌብነት ከነዛ መምህሮች የተሰጠ ዲግሪ ሆነ። ከ17 ዓመት በኋላ እንደለመድኩት አንድ ትልቅ ቤት ለመዝረፍ ገባሁ። ቤት ውስጥ ገብቼ ስበረብር የቤቱ ባለቤት ከመኝታ ክፍል ሲወጣ ኮሽታ ተሰማኝ። ከመኝታ ቤት ወደ ሳሎን የሚያስወጣው በር ጋር ተደብቄ ጠበቅኩት። ሰውየው ሲወጣ በቦክስ ቀደምኩት።
ሰውየው እየተንገዳገደ ይዞት የወጣውን ሽጉጥ ደቀነብኝ። በፍጥነት ዘልዬ ላስጥለው ስል ሁለታችንም ተያይዘን ወደቅን። ሽጉጡን ልቀበለው ስታገለው ሽጉጡ ተተኮሰ። ራሴን ፈተሽኩ። ምንም አልሆንኩም። ሰውየው ግን ጸጥ ብሏል። ደነገጥኩ። በፍጥነት ለመውጣት ወደ ውጭ አመራሁ። በር ላይ የሽጉጥ ድምፅ ሲሰማ የተነሳው ጥበቃ መሳሪያውን ደቅኖ እጅ ወደ ላይ፣ ተንበርከክ፣ እንዳትንቀሳቀስ የጥበቃው ትዕዛዞች ነበሩ። ይሄው በግድያ ወንጀል 15 ዓመት ተፈርዶብኝ እዚህ ጨለማ ውስጥ ተቀምጫለሁ። እና ለእኔ እዚህ ጨለማ ውስጥ መገኘት ማን ነው ተጠያቂ? የትምህርት ቤታችን መምህሮች ወይስ የአካባቢያችን ሰዎች ወይስ የድሃ ልጅ መሆኔ? ዛሬ እኔ እዚህ ለመገኘቴ ማን ነው ተጠያቂ? በረከት ይህን ሲነግረኝ አይኖቼ በእንባ ተሞልተው ነበር። በዚህ እስር ቤት ውስጥ ያሉ ብዙ ሰዎችን interview አድርጌ ነበር። የበረከት ግን የተለየ ነበር። እውነት በረከት እዚህ ለመገኘቱና ከዓላማው ለመሰናከሉ ማን ነው ተጠያቂው?